ሰላም ውድ ቻናሌ ተከታተልቲ እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። ከጓደኛዬ ጋር እየነበረኝ ቆይታ ላሳያችሁ ማለት ነው። ደስ ምትል የእውነት በጣም ፈገግ ትል ለምትል እና ኒያል ክፍል 55 ድራማ ላሳያችሁ በዚህ ላይ ማለት ነው። በጣም ደስ የሚለው ማለት ደስ ላይ ደስ ሲል በጣም ነው ደስ የሚለው የእውነት በጣም ነው የወደድኩት። ግን በጣም ተመችቶኛል የእውነት። እናንተስ እንዴት ነው? እና ክፍል 55 ምን ይላል የሚለው ላይ ዛሬ አብረን ያለን። እስኪ ውጤቱን ከተያረ ልጆችን ስላወቁ ያገኙታል ወይ ልጁ ይመሰክራል የሚለው ላይ አብረን ያለን ማለት ነው። እና መንሴ እዚህ ጋር በጣም አሞ ስላለው ተነስቶ በጣም አሞታልና እስኪ ምን ይሆን ለሀኒ ይደወልላት አይደወልላት አይታወቅም። እና ራሱ በጣም አመመውና ወደቀ። በስመ አብ ወመንፈስ ቅዱስ። እና እዚህ ጋር በጣም ወደቀ። የእውነት የእውነት መሰለኝ። እና ምን ይላሉ ሊሆን ይችላል የሚለው ላይ አብረና ያለን። ምክንያቱ ሀኒ በጣም ነበር የምትጋዝ እና እዚህ ጋር በጣም ሜላት በጣም ተጨናንቃ ምናሴ ምን ሆነ እያለች በጣም ተጨንቃለች። መስፍን እያለች እየጠራች ነው። መስፍን በድንጋጤ መጣ ማለት ነው። እና እዚህ ጋር ሰላምዬ እያለች እየጠራች ነው። በጣም የሚያጓጓው ነው ማለት ነው። ምክንያቱ ሀኒ በጣም ሰላም ነበር ወንድም እያለች ነው ሰላምዬ። እና ምን ይሆን ሊሆን ይችላል አላውቅም። ስለዚህ እዚህ ጋር ቤተሰብ ላይ ሀኒ በጣም ሰላም ነበር የሰጠቻቸው። ምን ይሁን ሚለው ላይ ደግሞ አብረና ያለ ማለት ነው። እዚህ ጋር በጣም የተጨናነቀችው ማለት ወንድሟ እያለች ተጨንቃለች። በጣም ስኳር በዛበት እያለች ነው። እና ሁላቸው ተራርጠው መጡ ማለት ነው። እና like፣ share፣ subscribe አድርጉ። በጣም መወዳች ጓደኛ ደግሞ መታ ነበረ ማለት ነው ቤቴ። ከዛ በኋላ ወደ ሱቅ ወሰድኳትና ትንሽ የዘና ብለን የሆነ ነገር ወስደን መጣና በጣም ነው ደስ ያላት። አንድ ቦታ ቁጭ ነው ማለት ፈልገን ነበረ፣ ግን ብዙም ስላልነበረ እሷም ጾመኛ ስለነበረች ብዙም አልነበረ እና መድኃኒት ተረጋጊ እያለቻት ነው። ውልዬ ምን አደረኩት እያለች እየጮኸች ነው ማለት ነው። እና ምን አይነት ሀኒ ሰላም ሰጥታቸው ነበር፣ ቤተሰቦቹ ላይ ሰላም ነበሩ። ግን አሁን ግን በጣም ተጨንቃለች። ምናሴ ወንድሙ ሰላምዬ ወንድም እያለች ነው። ስለዚህ እዚህ ጋር ምን ይላል ይችላል እያለ አብረን ጥሩ ሁኔታ ማታ ጥሩ ሁኔታ ነበር እያለ ይህን ነበረ እንዲያ የሚጨነቅ ነው እና ምን ያለኝ በሆነ ነገር እየፈራሁ ነበር። በጣም ታመመ እያለች ነው እና ሰላም ሰላም ሀኒ በጣም ነበር ሰላም በጣም ተጨንቃለች። ሐኪም ቤት ልውሰድ ለውጥ የለውም ነው በጣም ሀኒ እዚህ ጋር ሀኒ ትጠራ ብላ ሰላምዬ ስትናገር አትጠራም እያለች እየተናገረች ነው ያለችው። በጣም መስፍን ደግሞ በጣም ተናዳ ምን እየሆናችሁ ነው እያለች እሱ ነገር አይደርስም እየደረሰ ነው አባቴ እያለች ነው። አበ እንዴ እያለች ነው እዚህ ጋር ሀኒዬ ማለት ነው። እና በጣም ነው ደስ የሚለው እና በጣም ውድድ ለምንድን ነው አንተ እንዴት ነው እንዴ? ስራውን ብትይ ቁርስ ነው። እኔ እስከመጣ ድረስ ራሴ ውስጥ እጠብቃለሁ እያለ አብረን ነው የምንሄድ እያለች ተናግረን እየጨረስን ሀኒ ደግሞ መሄድ ትፈልጋለች። ብቻ ድርቅ የምትይኝ ነገር አለ እና እኔ ምን ሄዳለሁ አለ ምን አደርጋለሁ ብቻ አልቆይም ቆይቼ መጣ ሰው ይዘው ብሬ እመጣለሁ እያላት ነው። መድኃኔ መድረክ መጣ አብረን ነው የምንሄደው እያለች ነው። ሀኒ ደግሞ ሀኒ እንደዛ ይሆን እንዳትለኝ እና ስራ አሉ እያለ ነው። ምን ሆነ ሆኑ እያለች ስራሽን እያለት ስመራት እንደዛ አይሆንም እያለት ነው። እሷም ጥፈር ወርደ ያለው እያላት ነው። እና ከእነሱ ጋር ያሰረፍሽው ይበልጣል እያለት እየመከራት ነው። ጎበዝ አባት ነው የእውነት እና በጣም ደስ ብሎኛል። ስለነሱ አታብሱ ይረድኛል እያለች ነው። አይሆንም እያላት ነው። ሰው አልተናገረም ማለት ምን እያልክ ነው ብላ በጣም እየተጨነቀች ነው። ሀኒ ደግሞ አይሆንም እያለች ነው። ይሄ ሰው ደርሰው ይመጣል እያለት አንቺ እዚህ ቆይ እያለት አዲስ ያለቀ ስራ ስራ በቃ እሺ አንተ ደርሰህ እመጣለሁ እያለች ነው። በጣም ደስ ብሏታል። እንደዚህ ከሆነ ጨዋ ልጄ ነው እያለች ነው።